የገቢዎች ሚኒስቴር የታክስ አስተዳደር የአሰራር ስርዓትን ለማሻሻል ከክልሎች ለመጡ ባለሙያዎች ስልጠና እየሰጠ ይገኛል። በ10ሩም ክፍለ ከተማዎች ክልሎችና ሁለት ከተማ አስተዳደሮች የተውጣጡ ባለሙያዎች እየወሰዱት በሚገኘው በዚሁ ስልጠና ላይ ሚኒስትሩ ላቀ አያሌው ተገኝተዋል። ስልጠናው በዋናነት የገቢ አሰባሰብ ስርዓቱን ቀልጣፋና ዘመናዊ ለማድረግም በተጀመረ የታክስ አሰባሰብ ስርዓትን ለመቀየር በሚደረገው ጥረት ባለሙያው በበቂ መንገድ እንዲገነዘበው መሆኑንም ተናግረዋል። መድረኩን የተከታተለው ሀብታሙ ተክለስላሴ ደግሞ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ነው የሚገኘው። ሀብታሙ፣ እንዴት ውለሃል? እስቲ አጠቃላይ በስልጠናው ላይ የተላለፉ መልእክቶች ይዘቱን ጠቅልል አድርገን ብንመለከት።
አመሰግናለሁ ሸዋ። እንግዲህ በሀገራችን በተለይ ከገቢ አሰባሰብ ጋር በተያያዘ በርካታ ችግሮች እንዳሉ ነው የሚነሳው። እንግዲህ የገቢዎች ሚኒስቴር ደግሞ በ2022 በአዲሱ የፍኖተ ብልጽግና እቅድ መሰረት ማለት ነው በ2022 ዘመናዊ የታክስ ስርዓትን መዘርጋትን ብቻ ሳይሆን ደግሞ የአጠቃላይ የሀገሪቱን ወጪ በሀገር ውስጥ ገቢ የመሸፈን ፍላጎትም እንዳለውና ይህን አቅዶ እየተንቀሳቀሰ እንደሆነ ይታወቃል። እንግዲህ ዘመናዊ፣ ቀልጣፋና ተደራሽ በተለይም ደግሞ ከእንግልት ነጻ የሆነ የታክስ አሰባሰብ ለሁሉም እንደሚያስፈልግ ከዚህ በፊት ታምኖበት በርካታ ስራዎች ሲሰሩ እንደነበር ይታወሳል። አሁን ደግሞ ዘመናዊ የማድረግና በአጠቃላይ ከዚህ በፊት ሲሰራበት የነበረውን ስርዓት የመቀየር ሂደት ውስጥ ገብቶ ነው እንግዲህ ሚኒስቴር መስሪያ ቤቱ እየተንቀሳቀሰ የሚገኘው። የዚህ አካል የሆነውና አሁን ዛሬ ስልጠና እየተሰጠበት ያለው ጉዳይ ምንድን ነው? ከዚህ በፊት ሲሰራበት የነበረውን የታክስ አሰባሰብ ስርዓት የመቀየር ሂደት ነው። ሲክታስ የሚባል ስርዓት ነበረ በ1995 ዓ.ም ተግባራዊ መደረግ የጀመረ፣ ከዚያ በኋላ በ1997 የተሻሻለ። ይሄ ስርዓት እንግዲህ ለረጅም ጊዜ ረጅም ጊዜ ያስቆጠረ ነው። እሱ ብቻ ሳይሆን ደግሞ በሁሉም የገቢ አርዕስቶች ገቢ መሰብሰብን የሚያስችል አልነበረም ተብሎ ይነሳል። ከዛ በተጨማሪ ደግሞ ሀገሪቱ የምታመነጨው፣ እንግዲህ ኢኮኖሚው የሚያመነጨው የራሱ ገቢ አለ። ያንን ገቢ መሰብሰብ በተገቢው መንገድ መሰብሰብ የማያስችል ተደርጎም እንዲሁ ቅሬታ ሲነሳበት የነበረ ነው። ደንበኞች ደግሞ ቅሬታ ቢኖራቸው በምን መንገድ መስተናገድ ይችላል የሚለውም እንዲሁ ለበርካታ ጊዜ ለበርካቶች ደንበኞች ለእንግልት መፈጠር ምክንያት የሚሆነ ነው። እንግዲህ ከመልካም አስተዳደር ጋር በተያያዘ፣ ገቢ አሰባሰብ ጋር በተያያዘ እንግዲህ የምናነሳቸው እኛም በዜናዎቻችን የምንሸፍናቸው በርካታ ጉዳዮች አሉና እነዚህንም ከመቅረፍ አንጻር በርካታ ስራዎችን እንደሚጠበቁ ሲነሳ ነበረ። ዘመናዊ ባለመሆኑ ምክንያት የመጣ ነው። ይሄ እንግዲህ የመረጃ ልውውጥንም የማያስችል ነበር። እንግዲህ ቀደም ሲል የነበረው ሲክታስ የተባለው ስርዓት መረጃ እንደፈለጉ ተቋማት ጋር መለዋወጥ የሚያስችል፣ ከተቋማትም ጋር ደግሞ ለምሳሌ ከባንኮች ጋርና ከሌሎች የፋይናንስ ተቋማትም ጋር ጭምር ተናቦ መስራት የሚያስችል ነበር ይሄኛው ስርዓት ማለት ነው። አሁን ያን ስርዓት በአዲስ መልኩ የመተካት ነው። አዲሱ ስርዓት Integrated Tax Administration System ይባላል፣ ወይም በአህጽሮቱ አይታስ ማለት ነው። ይሄኛው ስርዓት በርካታ ሀገሮች የሚጠቀሙበት ነው። እንግዲህ ይህን ስርዓት ለመተግበር ሲታሰብ ብዙ ነገሮችን ከግምት ማስገባት ያስፈልጋል። ቅድመ ዝግጅትን ማድረግ ያስፈልጋል። የዛ ቅድመ ዝግጅት አካል ሆኖ ነው እንግዲህ ዛሬ ከተለያዩ ቀደም ሲል አንቺን በመግቢያሽ ላይ እንዳልሽው ከክልል የመጡ የታክስ ባለሙያዎችና ከሁለቱም ከተማ አስተዳደሮች የመጡ የታክስ ባለሙያዎች ስልጠና እየወሰዱ ነው የሚገኘው። ይህ ስልጠና በዋናነት አዲሱ system ምን ይመስላል፣ በምን መልኩ ነው ተግባራዊ የሚደረገው የሚለው ላይ ያተኮረ ነው። ስልጠናውን በተመለከተ ግን የሚኒስቴር መስሪያ ቤቱ ሚኒስትሩ አቶ ላቀ አያሌው ተገኝተው ነበረ። እሳቸው ያሉትን እንከታተል።
የተጀመረው ስልጠና የከተማ አስተዳደርና የክልል ገቢዎች የመጡ ባለሙያዎች ናቸው። ከሁሉም የሀገራችን ክልሎችና ከተማ አስተዳደሮች። ይሄው እስካሁን ድረስ ስንሰራበት የነበረው አሰራር የሲክታስ የሚባለው system ነው። በ1995 ከተጨማሪ እሴት ታክስ ጋር ተያይዞ የተፈጠረ። ይህንን አሰራር አሁን ብዙ ጊዜ ያገለገለ ስለሆነ አሁን ባለው አገልግሎት አሰጣጡም ለማስተዳደርም በበቂ መንገድ አገልግሎት ለመስጠት የሚያስችል አይደለም። ስለዚህ ሪፎርም ማድረግ ስላለብን ወይም transform ማድረግ ስላለብን፣ ለውጥ ማድረግ ስላለብን የገቢ ስርዓቱን መቀየር፣ ፈጣን የሆነ አገልግሎት ለደንበኞቻችን ለመስጠት፣ ኢኮኖሚው የሚያመነጨውን ገቢ ለመሰብሰብ የሚያስችል የአሰራር ስርዓት business process transformation ጀምረናል። ይሄ በመላ ሀገራችን ተግባራዊ ለማድረግ ነው። ከዚህ ጋር ይሄንንም አንደኛ የህግ ማዕቀፎችንም እዚሁ ሳለ ለማሻሻል፣ ሁለተኛ ደግሞ መዋቅሩንም በጣም ያልተንዛዛ፣ ቀልጣፋ፣ ግልጽና ፈጣን አገልግሎት ሊሰጥ በሚችል መንገድ መዋቅሩንም ለማስተካከልና መዋቅር ማስተካከል ህግ ማስተካከል ብቻውን በቂ ስላልሆነ በቴክኖሎጂ የተደገፈ የአሰራር ስርዓት የገቢ አሰራሩን ለማዘመን እና በቴክኖሎጂ ተደግፎ ውጤታማ እንዲሆን የሚያደርግ የአሰራር ስርዓት በመላ ሀገራችን ለመዘርጋት የተጀመረም የቴክኒክ ወይም ሙያዊ ስልጠና ነው የዛሬው ማለት ነው።
እንግዲህ ሸዋ አዲሱ የአሰራር ስርዓት ይሄ አይታስ የሚባለው ማለት ነው በበርካታ ሀገራት ውጤታማ ሆኖ ተግባራዊ እየተደረገ ያለ ነው። በተለይም ደግሞ ከአሁን በእኛ ሀገር ነባራዊ ሁኔታ የደረጃ ሐመሩ ሐ ግብር ከፋዮችን በአመዛኙ መሸፈን አይችልም ነበር ቀደም ሲል የነበረው ስርዓትና ይሄኛው ግን የግብር አርዕስቶቹን አስፍቶ በአብዛኛው ደግሞ ደረጃ ሐመሩ ሐ በተለይም ደግሞ ታክስ ነክ ያልሆኑ የተለያዩ እንግዲህ ገቢዎች አሉ እንደምታውቂው በተለይ በክልሎች አካባቢ ማለት ነው እና ከ80% በላይ የሚሸፍን ነው ተብሎ ይታሰባል ይሄ ገቢ። ይሄን ገቢ በዚህኛው ስርዓት ውስጥ ለማሳለፍም የታሰበ እንደሆነ ነው የተነገረው። እንግዲህ በርካታ ሀገራት ይጠቀሙታል። ቀደም ሲል እንዳልነው የደረጃ ሐመሩ ሐ ግብር ከፋዮችንም መድረስ ያስችላል። ከዛ በተጨማሪ ደግሞ ከጊዜ አንጻርም ደግሞ ጊዜ ሰጥተው ደንበኞች በተቻላቸው መጠን ሰፋ ባለ ጊዜ ውስጥ መክፈል የሚችሉበት አይነት ተደርጎ ነው እየተነሳ ያለው። በአጠቃላይ እንግዲህ የባለሙያዎች ስልጠና አሁን ተጀምሯል። ከዚህ በኋላ የሚቀረው ነገር ቴክኖሎጂውን ማስተግበር ነው የሚሆነው። ለሱ ደግሞ የቴክኖሎጂ ያስፈልጋል። ቴክኖሎጂውን እንግዲህ ተግባራዊ ለማድረግ ደግሞ ተጨማሪ የማቴሪያልም አንዳንድ infrastructure ኦችንም የመሰረተ ልማት ጉዳዮችንም እንግዲህ እልባት ማግኘት ስላለባቸው በቅርቡ ጨረታ ይወጣል ተብሎ ነው የሚጠበቀው። በጥቅሉ ስርዓቱን ለማስተግበር በሂደት ላይ እንዳለ የገለጸበት ነው ሚኒስቴሩ።
መልካም ሀብታሙ፣ ለመረጃው አመሰግናለሁ።